ይህ የስድስተኛ ክፍል የሂሳብ ትምህርት ምዕራፍ 2 ክፍል 3 ክፍልፋዮችን ወደ አስርዮሽ መቀየር። ተግባሩ በፊት በአምስተኛ ክፍል ትምህርታችሁ ክፍልፋዮችን ወደ አስርዮሽ መቀየር ተምራችኋል። እሺ፣ ወደ አምስተኛ ክፍል እንግዲህ መመለስ እና ማየት ግድ ይለባችኋል ማለት ነው ከረሳችሁት። በዚህ ክፍል ደግሞ የተለያዩ ክፍልፋዮችን ወደ አስርዮሽ መቀየር ትማራላችሁ። ያው ትንሽ ሰፋ አድርገን ለማለት ነው። ተግባር 2፣ ቁጥሮችን በረጅም ስልት ማካፈል በመጠቀም ድርሻቸውን ፈልጉ ይላል። በቃ ትልቁ ስራ እዚህ ላይ ነው። እንግዲህ 48 ሲካፈል በ3 ይሄ ነው። እናካፍል እስኪ፣ 48 በ3 እናካፍላለን። የሚችል ከሆነ ከመጀመሪያው ቁጥር ላይ እንድች እንቆርጣለን። አራት፣ አራት ለሶስት ስንት ጊዜ? አንድ ጊዜ። አንድ ጊዜ ሶስት ሶስት። ከአራት ላይ ሶስት እንቀንሳለን፣ አንድ። ከዚያስ ስምንት ትወርዳለች፣ 18። 18 ለሶስት ስድስት ጊዜ፣ ስድስት ጊዜ ሶስት 18። በቃ 18 ሲቀነስ 18 ዜሮ። ስለዚህ ምን ይሆናል ማለት ነው? የዚህ መልስ ድርሻው 16 ሆነ እና 16 ሆነ ማለት ነው። 16። እንቀጥል። 256ን በአምስት ስናካፍል፣ 256 በአምስት ስናካፍል ከሁለት ላይ ብንቆርጥ ስለማይችል ከዚች ላይ ከአምስት ላይ 25 ለአምስት አምስት ጊዜ፣ አምስት ጊዜ አምስት 25፣ ስንቀንስ ዜሮ ይሆናል። ስለዚህ ስድስት ትወርዳለች። ዜሮ ስድስት ማለት አንድ ጊዜ፣ አንድ ጊዜ አምስት አምስት። እሺ፣ ከስድስት ላይ አምስት ስንቀንስ አንድ፣ አንድ ስለማይችል ከላይ የሚወርድ ስለሌለ እዚች ጋር ነጥብ እናደርጋለን። ነጥብ አደረግኩ። ከዚያ እዚህ ደግሞ ዜሮ አደርጋለሁ። 10 ሆነች። 10 ለአምስት ሁለት ጊዜ፣ ሁለት ጊዜ አምስት 10፣ ከ10 ላይ 10 ዜሮ። ስለዚህ 51.2፣ 51.2። ሐመር ውሃ ላይ ስመጣ አንድ ሲካፈል በሁለት፣ አንድን በሁለት ስናካፍል ገና መጀመሪያውኑ አይችልም። ስለዚህ ዜሮ ነጥብ እልና ለዚች ደግሞ ዜሮ ጨምራለሁ። 10 ለሁለት አምስት ጊዜ፣ አምስት ጊዜ ሁለት 10፣ ዜሮ ዜሮ። ስለዚህ የዚህ መልስ 0.5 ወደ አስርዮሽ ሲቀየር ይሄን ይመስላሉ። ሌላው የረጅሙ የማካፈል ስልት ሳትጠቀሙ ማግኘት የምትችሉበት አንድ ቁጥር በ10 ሲካፈል፣ በ100 ሲካፈል፣ በሺ ሲካፈል ነው የሚያሳየን። እነዚህ የ10 ብዜቶች ባጭሩ ሲሆኑ የዜሮውን ያክል ወደ ኋላ መሄድ ማለት ነው። አሁን እዚሁ ላይ ልጨርስላችሁና በኋላ እዛ ላይ ስንደርስ አለፍ አለፍ እንላለን። ምን እያለን ነው? ለእንደነዚህ አይነት አሁን የረጅሙን የማካፈል ስልት እዚህ ላይ ተማሩ። ነገር ግን የእንደዚህ አይነት በቃ አንድ የሆነ ቁጥር እንበልና አሁን ሁለት ሰጥቶናል። ሁለት ሲካፈል በ10፣ ሁለት ሲካፈል በ10 እና የረጅሙን የማካፈል ይሄን መንገድ ሳንጠቀም በቀጥታ ምን እንላለን? ሁለት አስረኛ ማለት 10 ማለት አንድ ዜሮ አለቻት፣ አንድ ዜሮ አለቻት። እዚህ ጋር እዚች ጋር በሐሳብ ነጥብ አለች ብላችሁ አስቡ። ነጥብ አለች። ይቺ ነጥብ፣ እዚች ጋር ያለች ነጥብ አንድ ጊዜ ወደዚህ ወደ ኋላ ትዘላለች። አንዴ ትዘላለች። ይህ ማለት ምን ማለት ሆነ ማለት ነው? ነጥቧ እዚህ ጋር መጣች ማለት ነው። ነጥብ ሁለት፣ ከዚያም እቺ ዜሮ ራሷን መስዋዕት ታደርጋለች። በቃ ማን ትቀራለች ከታች? አንድ። አንድ ትኑር አትኑር እሷ ዋጋ የላት። ነጥብ ሁለት ማለት 0.2 ማለት ነው በሌላ አባባል። እናም ሁለት አስረኛ ማለት ወደ አስርዮሽ ሲቀየር 0.2 ማለት ነው። ልምጣ አሁን ወደዚህኛው፣ ወደዚህ part ስመጣ ሁለት በ10 ሲካፈል እዚች ጋር በሐሳብ ነጥብ አለች ብያችኋለሁ አደል? ይቺ ነጥብ ወደኋላ ሁለቴ ትዘላለች። ሁለት ጊዜ። ለምን? እዚህ ሁለት ዜሮዎች ስላሉ እና የምናዘልላት ሁለቴ ዘላ ስትመጣ ምን ይሆናል ማለት ነው? ያው አንድ ሁለት፣ ሁለቴ ስትዘል ነጥቧ እዚህ ጋር ተቀመጠች ማለት ነው። ይህ ማለት ምን ማለት ነው? 0.02 ብለን እንጽፋለን። እስኪ እንሞክራት አንዴ። እዚህ ነበረች የነበረችው ብያቸዋለሁ። አንዴ ስትዘል እዚህ፣ ሁለተኛ ስትዘል እንዲህ አበቃ እና መካከላቸው አንድ አንድ ዜሮ ትገባለች እና ምን ተባለ? 0.02። አንድ የመጨረሻችን ሁለት ሲካፈል በ1000 ስንት ዜሮዎች አሉ? ሶስት ዜሮዎች አሉ። እዚህ በሐሳብ ያለች አንድ ሁለት ሶስት ነጥቧ እዚህ ጋር ትመጣለች ማለት ነው። ይህ ማለት ምን ማለት ነው? እዚህና እዚህ ዜሮዎች አሉ ማለት ነው። .002። ስለዚህ .002 ያው እዚህ ጋር ዜሮ እናደርግባታለን። 0.002 ስንት ጊዜ ዘላለች? Check እናድርግ። ሶስት ዜሮዎች ስላሉ ሶስት ጊዜ መዝለሏን check እናድርግ። ከዚህ እዚህ አንድ ሁለት ሶስት የዘላለች right። ይሄ ነው እንግዲህ ሁለቱን ጽንሰ ሐሳቦች ያዙልኝ። በተግባር አንድ እንደተመለከታችሁት ሙሉ ቁጥርን ለሙሉ ቁጥር ማካፈል የአሰራር ስልትን በመጠቀም ክፍልፋይን ወደ አስርዮሽ መቀየር ይቻላል። በሌላ መልኩ ደግሞ ቆጣሪያቸው የ10 ብዜት የሆኑ ክፍልፋዮች ረጅሙን የማካፈል ስልት ሳትጠቀሙ ይላችኋል። ሳትጠቀሙ የአስርዮሻዊ ነጥቡን በማንቀሳቀስ ብቻ ክፍልፋይን ወደ አስርዮሽ መቀየር ይቻላል። አሁን እዚህ ጋር ምሳሌ ያሳያችኋል። ለምሳሌ 351፣ 351 ስንተኛ? መቶኛ። መቶ ስንት ዜሮ አላት? ሁለት ዜሮ። ሁለት ዜሮ ራሷን መስዋዕት ታደርግና እዚህ ጋር በሐሳብ ነጥብ አለች። እንድታያችሁ ነው ጎላ ያደረኩት እንጂ ነጥብ ነች። እንደዚህ ነጥብ ነች ያለችው እና ይቺ ነጥብ በሐሳብ ያለች ነጥብ ሁለቴ ትዘላለች። አንድ ቁጥር ሲኖረው ደግሞ ይመቻል። ሁለት እዚህ መታ ታርፋለች ማለት ነው። ስለዚህ ምን ሆነ? እንዲህ ሆነ ማለት ነው። 3.51 ዜሮ ራሳቸውን መስዋዕት አድርገዋል። Over one ማለት ያው one አንድ ቁጥር በአንድ ሲካፈል ያው ራሱ ነው። ምንም አንድም ራሱ እንደሌለች ልናስባት በቃ ብትኖርም ባትኖርም 3.51 ሆነ። እዚህ ምሳሌ ሁለት ላይ የምናያቸው ያው በረጅም የማካፈል ዘዴ መሄድ ነው። ዋና ሐሳብ ላይ ስንሄድ ክፍልፋዮቹን ወደ አስርዮሽ ለመቀየር የሚከተለውን አሰራር ደረጃ ተጠቀሙ ይላል። መጀመሪያ ምንድነው የምታደርጉት? ከቆጣሪው ጋር ተባዝቶ ቆጣሪውን የ10፣ የ100 ወይም የሺህ ብዜት ሊያደርጉ የሚችሉ ቁጥር ካለ መፈለግ ነው። በተገኘው ቁጥር ይሄ ማለት ምን ማለት ነው? 2/5 ቢላችሁ ነው። ይቺ አምስት የ10 ብዜት መሆን ትችላለች። እንዴት? አምስትን በሁለት ባበዛት 10 አትሆንም? በሂሳብ ህግ yes ትሆናለች። በሂሳብ ህግ ደግሞ የታችኛውን በሁለት ካበዛው የላይኛውም እንዳታኮርፍ ባይሆን በሁለት አበዛለሁ። ግን 2/5 ማለት 4/10 ማለት ነው። በቃ 4/10 ሆነልኝ። ልብ በሉ፣ 2/5 ማለት 4/10 ሆነልኝ። ከዚያ በኋላ ምን ይሆናል? ይቺ 10 አንድ ዜሮ ስላለቻት እዚህ ጋር በሐሳብ ያለች ነጥብ አንዴ ዘላ ወደዚህ ትመጣለች። ይሄ ማለት ምን ማለት ነው? 0.4። ስለዚህ 2/5 ማለት 0.4 ነው። እንዲህ አድርጎ በረጅም የማካፈል ስልት ከመሄድ ይልቅ እንዲህ አድርጎ አካፋዩን የ10 ብዜት ወይም ወደ 100 ወይም ወደ ሺህ የሚቀየርበት መንገድ ካለ ማስኬድ ጥሩ ነው ነው።
እስኪ እናካፍል፣ በረጅም መንገድ እናካፍል እና እናያ እስኪ። ሁለትን በአምስት ስለማይችል እዚህ ዜሮ ነጥብ እላለሁ። ለዚህ ደግሞ ዜሮ ሰጣታለሁ። 20 በአምስት ሲካፈል አራት ጊዜ፣ አራት ጊዜ አምስት 20፣ ዜሮ ነጥብ 20 ሲቀነስ 20 0.4 ደረሰ ማለት ነው። እንዲህ ከመስራት ያኛው ይሻላል ነው። ወይንም ደግሞ አንድ ሌላ ምሳሌ ስጣችሁ፣ 2/25ኛ፣ 2/25ኛ ማለት 25ን የምንችል ከሆነ 25ን ወደ 10 አይሆንም አይደል? ወደ 100 ሲባዛ በስንት? በአራት ባበዛት 25 ጊዜ 4 100። Yes፣ ይችንም ግን በአራት አበዛለሁ ነው። ምን ሆነ ማለት ነው? 2/25ኛ ማለት ስምንት መቶኛ ማለት ነው። ስምንት መቶኛ ከሆነልኝ እቺ ሁለት ዜሮ ራሷን መስዋዕት ታደርግና ሁለቴ ወደ ኋላ ትዘላለች። እቺ ነጥብ ሁለቴ ስትዘል 0.08 ይሆናል። 0.08 ይሆናል። እንዲህ አድርጎ የመስራት ስራ። ነገር ግን 2/26ኛ ብላችሁ አሁን ይሄንን ወደ 10 መቀየር ይከብዳል፣ ወደ 100፣ ወደ 100፣ ወደ ሺህ። ስለዚህ ይሄንን በረጅሙ 2/26ኛን በረጅሙ የግድ ማካፈል ይኖርብናል ነው። ደረጃ 2 በተገኘው ቁጥር ጠሪውንም ቆጣሪውንም ማብዛት አሁን ያልኳችሁ ነው። 2 አምስተኛ ሲሆን እንግዲህ ይችን አምስት ወደ 10 ለመቀየር በሁለት አብዝቻለሁ። ይህን ዝም ብሎ በሁለት ብቻ ማብዛት ሳይሆን ይህም በሁለት መባዛት አለበት እንጂ ይችኛዋ 10 ሆነችልኝ ብሎ መተው አይቻልም ነው። ደረጃ 3 ቆጣሪው ከታች ያለው ማለት ነው ላይ ያሉትን ዜሮዎች በመቁጠር አስርዮሻዊ ነጥቡን ከቀኝ ወደ ግራ በማንቀሳቀስ በጠሪው ላይ በትክክለኛ ቦታ ማስቀመጥ፣ እንደዚህ ወደ ኋላ ስንት ጊዜ እንደሚዘል ማስቀመጥን ነው የሚያሳየን። ማስታወሻ ምንድነው ነው? አንድን ክፍልፋይ ጠሪውን ለቆጣሪው ስታካፍሉ ቀሪው ዜሮ የሚሆን ከሆነ አስርዮሹ አክታሚ አስርዮሽ ይባላል። እሺ፣ ይህ ደግሞ ምን ማለት ነው? ምሳሌ አንድ አራተኛን አንድ ሲካፈል በአራት ማለት ነው። አንድን በአራት ሳካፍል ስለማይችል ዜሮ ነጥብ እና እዚህ ዜሮ ስንት ጊዜ? ሁለቴ። ሁለት ጊዜ አራት ስምንት። ስምንት ከ10 ሲቀነስ ስምንት ሁለት፣ ሁለት ስለማይችል ዜሮ። 20፣ 20 ሲካፈል በአራት አምስት ጊዜ፣ ስለዚህ 0.25 ይሆናል ማለት ነው። አከተመ። አምስት ጊዜ አራት 20 ስለሚሆን ከ20 ላይ 20 ስቀንስ ዜሮ፣ አከተመ፣ አበቃ ማለት ነው። ነገር ግን እንዲህ የማይሆን ከሆነ ኢ አክታሚ ይባላል ነው። ለሱ ምሳሌ እዚህ ምሳሌ ሰጥቷችኋል። አክታሚ ይኸው እኔ ለላይ ይጨምርኩልኝ። እዚህ ደግሞ ኢ አክታሚ ያው እኔ ለምሳሌ አንድ ሶስተኛ፣ አንድ ሲካፈል በሶስት፣ እሺ፣ አንድን በሶስት ሳካፍል ዜሮ ነጥብ ስንት ጊዜ? እዚህም ዜሮ ሰጣለሁ። ስንት ጊዜ? ሶስት ጊዜ። ሶስት ጊዜ ሶስት፣ ሶስት ጊዜ ሶስት ዘጠኝ፣ 10 ሲቀነስ ዘጠኝ አንድ፣ አንድ መካፈል አይችልም በሶስት፣ ዜሮ ጨምራለሁ። ዜሮ በሶስት ሶስት ጊዜ፣ ሶስት ጊዜ ሶስት ዘጠኝ፣ እንዲህ እያለ ይቀጥላል፣ አያልቅም። እንዲህ አይነት ቁጥር ደግሞ ኢ አክታሚ ይባላል። እና ከምትጠይቋቸው ጥያቄዎች ውስጥ የትኛው አክታሚ፣ ከተሰጡት ምርጫዎች ውስጥ የትኛው አክታሚ ነው፣ የትኛው ኢ አክታሚ ነው የሚል ቢሆን በዚህ መንገድ እየደጋገመ የሆነን ቁጥር የሚሄድ ከሆነ ኢ አክታሚ ይባላል ነው። ገና ከመጀመሪያው ላይደጋግም ይችላል። እዚህ ጋር ምሳሌው ላይ ለምሳሌ በሰጣችሁ ሰባት ዘጠነኛ፣ ሰባት ዘጠነኛን ብናይ አሁን እዚህ ጋር 0.777 እያለ ይሄዳል። ሌላ ደግሞ ማንን ሰጥቷቸዋል? 62 ዘጠና ዘጠነኛን ደግሞ ስናይ 0.626262 እያለ ይሄዳል ነው። ሌላ እና ስለዚህ ስድስት ሁለት ቁጥሮች የሚደጋገሙባችሁ ከሆነ ነጥብ፣ ስለዚህ ያ ቁጥር ሲቀመጥ አሁን ለምሳሌ እኔ የሰጠኋችሁ ምሳሌ 0.333 እያለ ይሄዳል።
እና እንዲህ አይነት ቁጥር ሲቀመጥ እንዴት አድርጋችሁ ነው የምታስቀምጡት? እንዲህ አድርጎ መተው አይቻልም። ህጉ እንዴት ነው የሚለው መሰላችሁ? ኢ አክታሚ ከሆነ 0.333 ታደርጉና ሶስት ጊዜ ትጽፉትና ሶስት ነጥቦች ደግሞ ይቀመጣሉ። እንዲህ ከማድረግ ይልቅ ደግሞ የተሻለው ይላል 0.3 ትሉና አናቷ ላይ ይችን ነጥብ ታደርጋላችሁ። ይቺ ነጥብ ማለት ነጥቧ አናቷ ላይ ያለችባት ቁጥር ትደጋገማለች። 3 3 3 3 እያለ ይሄዳል ነው። ሁለት ቁጥሮች ከተደጋገሙ ደግሞ ነው የሚላችሁ እዚህ 0.0.6 2 6 2 6 2 እያለ የሚሄድ ከሆነ 6 2 6 2 6 2 ብላችሁ ሶስት ነጥብ ማድረግ ነው። ይሄን ኮተት ከማድረግ ግን ነው የሚላችሁ 0.62 አድርጎ ሰረዝ አናቱ ላይ ሁለቱ 6 2 6 2 ይደጋገማሉ። ሶስት የሚደጋገም ከሆነ ደግሞ ሶስቱን እዚህ ጋር ግን ማን ነው የሚለው መሰላችሁ? 1061 ማለት ነው። 1061 ሲካፈል 495 ካልኩሌተር ይዛችሁ ማካፈል ትችላላችሁ። ምን ይላል? 2.1 ይልና 4 3 4 3 ካልኩሌተር ሁላችሁ አውጡ። ሞባይል ላይም ሊሆን ይችላል። አካፍሉት። እንዴት ይመጣል መሰላችሁ? 2.1 4 3 4 3 4 3 እያለ ይቀጥላል። So እኔ እንደዚህ አድርጌ 3 ነጥብ አድርጌ መተው እችላለሁ። ከዚህ ሁሉ ኮተት ግን 2.1 4 3 4 እና 3 ናቸው የሚደጋገሙት፣ አንድ አትጨመርም። ይሄው እንደዚህ አድርጌ ማስቀመጥ እችላለሁ ማለት ነው የሚለን። እንግዲህ እነዚህን ክፍልፋዮች ወደ አስርዮሽ እንድትቀይሩ ነው። በቃ ሀ ላይ ብንሄድ አንድ ዜሮ አለች። እዚህ በሐሳብ ያለች ነጥብ ትመጣና በሶስት እና በዘጠኝ አንዴ ስትዘል በሶስት እና በዘጠኝ መካከል ትመጣለች። 3.9 ይሆናል። ይህ መልስ ማለት ጀምርላችሁና እናንተ 3.9። ለላይ ብመጣ ሶስት ዜሮዎች ስላሉ ሶስት ጊዜ ይዘላል። So እዚች ጋር ያለች ነጥብ አንድ ሁለት ሶስት፣ ሶስት ጊዜ ወደ ኋላ ስትዘል 0.397 ይሆናል ማለት ነው። ሌላ እንደዚህ ወደ 10 ብዜቶች ወደ 10 ወይም ወደ 100 ወይም ወደ 1000 መቀየር የምችላቸው አይደሉም። እስኪ እዚህ ጋር እስኪ ልምጣ። 40ን ወደ 1000 መቀየር እችላለሁ እንዴ? 40ን ወደ 1000 መቀየር እችል ይሆን? በስንት ባበዛው 40 ወደ 1000 ይቀየርልኛል? በ25 ባበዛው 1000 ይሆናል። አሁን እችን 40ን በ25 ባበዛት 1000 ትሆናለች። የላይኛውንም ግን በ25 ማብዛት ሊኖርብኝ ነው ማለት ነው። እንደዛ አድርጌ በ25 175 በ25 ሳበዛው የሚመጣልኝ ቁጥር ስንት ነው? 175ን የግድ ነው እንግዲህ እንደዚህ ካደረኩ 175ን በ25 አበዛዋለሁ። በ25 ሳበዛው 4375 4375 over 40ንም በ25 ሳበዛው 1000 ሆነልኝ። አሁን 3 ዜሮ ስላለው 3 መዝለል አለበት። እዚህ ያለ ቁጥር አንድ ሁለት ሶስት ዘሎ ይመጣል እና ባጭሩ 175 በ40 ሲካፈል ነጥቧ ዘላ መጣች አይደል? አራት ነጥብ ይሄ እነ 0 0 ሙተዋል። Over 1 ተውት። 4.375 ይመጣል። ሌላ 27ን እሺ 20ን እዚህ ጋር ማብዛት 20ንም መቀየር ይችላል። እዚህ ጋር 20 ወደ ስንት ወደ 100 ማምጣት እችላለሁ። 20ን በስንት ላብዛት? በአራት 20ን ነው በአምስት 20ን በአምስት ባበዛት 100 ትሆንልኛለች። ይቺ ማለት ነው 100 ትሆንልኛለች አይደለም። ሶስትንም በአምስት ማብዛት አለብኝ። So በአምስት አምስተኛ ላበዛ ነው ማለት ነው። 3 ሲባዛ በአምስት 15፣ 20 ሲባዛ በአምስት 100። በቃ ሁለት ዜሮዎች አሉ አይደል? ሁለት ጊዜ እዚህ ጋር ያለች ዜሮ ሁለት ሲዘል አንድ ሁለት 0.15 0.15 ሆነ ማለት ነው። ይህን ሳካፍል ሌላዎቹን ግን በረጅም የማካፈል መንገድ የግድ ማካፈል ይኖርብናል ማለት ነው። እና አሁን ለምሳሌ አንድ ልስራላችሁ። ሐመር ውሃን ብሰራ እንግዲህ በረጅም የማካፈል ሐመር ውሃ ምን ሊሆን ነው ማለት ነው? 24 ሲካፈል በ60 ስለማይችል 0 ነጥብ አደርጋለሁ። እዚህም 240 በ60 ሲካፈል ስንት ነው የሚለውን 240ን በ60 አካፍላለሁ። ስንት ጊዜ? አራት ጊዜ ደረሰ። አራት ጊዜ 60 240 ይኸው ነው። 0.4 ነው የሚደርሰው ማለት ነው ብሎ እያካፈላችሁ መሄድ ነው። እዚህ ጋር ስመጣ እረ ላይ ስመጣ አክታሚ ይሆናል ይመስለኛል። እስኪያችን 10 ሲካፈል በ3 ስንት ጊዜ? ሶስት ጊዜ። 3 ጊዜ 3 9፣ 3 ጊዜ 3 9፣ ከ10 ላይ 9 ሲቀነስ 1 ስለማይችል ነጥብ አደርጋለሁ። እች ላይ 0 ሳደርግላት 10፣ 10 ሲካፈል በ3 3 ጊዜ፣ 3 ጊዜ 3 9፣ ከ10 ላይ 9 ሲቀነስ 1 ስለማይችል 0። ስለዚህ 3.33333 እያለ ይሄዳል። ይህ ማለት 3.3 ምልክቷን አደርጋለሁ። አክታሚ ከሆነ እንደዚህ አድርጌ ቋጫለሁ። Problem መፍታት ላይ እናውራና የዛሬው ቃል መሰለኝ። አቶ ስንታየሁ ለስድስት ሰዎች በእኩል የኪራይ ዋጋ አከራይተዋቸው የነበሩትን ሱቆች ማደስ ፈለጉ። ለስድስት ሰዎች በእኩል ዋጋ ነው ያከራዩአቸው። በስንት በስንት አይዶኖሽ። ለማደስ የሚያስፈልጋቸው ደግሞ ብር 8460 ነው። የዚህ ብር 2/3ኛውን ተከራዮቻቸው እንዲከፍሉ አደረጉ። እያንዳንዱ ተከራይ ስንት ብር መክፈል ይኖርበታል ይላል። እጅግ ማስተዋል የሚጠይቅ ነው። ለማደስ 8460 ብር ያስፈልጋል። የዚህን 2/3ኛውን ተከራዮች እንዲከፍሉ ተደረገ። 2/3ኛው ማለት የዚህ 2/3ኛው ማለት ስንት ነው ከሆነ ጥያቄው መጀመሪያ 8460 በ2/3 እናበዛዋለን። በትንሽ ምሳሌ ላሳያችሁ። የ10 1/2ኛው ስንት ነው ከተባለ 10 ሲባዛ በ1/2 ማለት ነው። 10 ሁለተኛ ሆነ። 10 ሁለተኛ ማለት 5 ማለት ነው። ልክ እንደዛ ነው የምንሰራው። አሁን ምን ልናደርግ ነው እንግዲህ 8460ን በሁለት እናብዛው። 8460 60ን በስንት እናበዛለን? በሁለት 16920 16920 over እዚህም over one ብለን እንጻፍለት። አንድን ደግሞ በሶስት እናብዛት ያው ሶስት ማለት ነው። 16920ን 16920ን በሶስት እናካፍል። 16920ን በሶስት ልናካፍል ነው። ከየት ላይ እንቆርጣለን? ከዚህ ላይ ስንት ጊዜ? ሶስት ጊዜ። ሶስት ጊዜ፣ ኧረ ሶስት ጊዜ ይበልጣል። አምስት ጊዜ ይደርሳል። አምስት ጊዜ፣ አምስት ጊዜ ሶስት 15፣ ከ16 ላይ 15 አንድ፣ ዘጠኝን እናውርድ 19፣ 19 በሶስት ስድስት ጊዜ፣ ስድስት ጊዜ ሶስት 18፣ ከ19 ላይ 18 አንድ፣ ይቺ ሁለት ትውረድ 12፣ 12 ለሶስት አራት ጊዜ፣ አራት ጊዜ ሶስት 12፣ ስንቀንስ ዜሮ መጣ። ይቺ ዜሮ ግን እዚህ አለች። ይቺ ዜሮ አልወረደችም። So እሷ ዜሮ የት ትመጣለች? እዚህ ጋር ትመጣለች ማለት ነው። ምክንያቱም እዚህ ከ12 ላይ 12 ዜሮ መጣ። ግን እዚህ አንዲት ዜሮ ያልተጠቀምንባታለች። እሷ ዜሮ የት ላይ ትመጣለች? ድርሻ ላይ 5640 መጣ። ልብ በሉ ገና አልጨረስንም ስራችንን። ይህ ማለት የ8460 ሁለት ሶስተኛው ነው። ይህንን ነው እንዲከፍሉ የተደረጉት። ሁለት ሶስተኛውን ተከራዮቻቸው እንዲከፍሉ ተደረገ ነው እና ይህንን ተከራዮች እንዲከፍሉ ተደርጓል። አሁን እያንዳንዱ ተከራይ ስንት ስንት ይደርስበታል ነው ጥያቄው። ደግሞ ሌላ ስራ አለን። ይህንን በስንት እናካፍላለን? በስድስት፣ ለስድስት ሰዎች ስለሆነ ይህንን በስድስት እናካፍላለን። በስድስት ስናካፍል ከአምስት ላይ ስለማይችል 56፣ 56 በስድስት ስንት ይመጣል? 56 9 ጊዜ ይሆናል መሰለኝ። 9 ጊዜ 9 ጊዜ 6 54። ያ 9 ጊዜ ይሆናል። 9 ጊዜ 54። እሺ፣ 56 ላይ 54 ሁለትን ይቀራል። አራትን እናወርዳት። 24፣ 24 ለስድስት አራት ጊዜ፣ ያ አራት ጊዜ፣ አራት ጊዜ ስድስት 24፣ ከ24 ላይ 24 ዜሮ። እዚህ ግን ዜሮ ያልተጠቀምንባት አለች። እዚህ ትመጣና ትጻፋለች። በዚሁ ህግ እያወቃችሁ ነው። 940። So መልሳችን 940 ይሆናል ማለት ነው። እያንዳንዳቸው የሚከፍሉት አስርዮሽ ወደ ክፍልፋይ መቀየር በቀጣይ ክፍል እመለስበታለሁ። መምህር መሐመድ ነኝ ከማሚ ማትስ ዩቲዩብ ስቱዲዮ። ምንጊዜም ኩራታችሁ በሆነው ቻናል like፣ share፣ subscribe አድርጉ። ቻው።